ከሰሞኑ በምግብ ዘይት ላይ እየታየ ያለው ከፍተኛ የዋጋ ጭማሪ ተጨባጭ ምክንያት የሌለውና በአንዳንድ ስግብግብ ነጋዴዎች አሻጥር የተፈጠረ ነው ሲል የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ።
ችግሩን በዘላቂነት ለመፍታት ከሚደረገው እንቅስቃሴ ጎን ለጎንም በክልሉ ከ6.4 ሚሊዮን ሊትር በላይ የምግብ ዘይት ከዛሬ ከየካቲት 28 2014 ዓ.ም ጀምሮ በተመጣጣኝ ዋጋ ማሰራጨት መጀመሩን ቢሮው አስታውቋል።
በሀገር ውስጥ የምግብ ዘይት አምራች ፋብሪካዎች ላይ የሚታየው የግብዓትና የውጭ ምንዛሬ ችግር በመቅረፍ ምርታማነታቸውን ለማሳደግ ከፌዴራል ተቋማት ጋር እየተነጋገረ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ገልጿል። ተስፋ ሞላ።
ከሰሞኑ በምግብ ዘይት ላይ እየታየ ያለው ከፍተኛ የዋጋ ጭማሪ ህብረተሰቡን ለከፍተኛ ምሬት ዳርጓል። ባለ 5 ሊትር ዘይት ብቻ እንኳን 3 ቀን ባልሞላ ጊዜ ውስጥ ከ3 እስከ 400 ብር ድረስ ጭማሪ ታይቶበታል። የአማራ ክልል ንግድና ገበያ ልማት ቢሮ የንግድ ዘርፍ ምክትል ኃላፊ አቶ ፈንታው ፈጠነ የታየው ከፍተኛ የዋጋ ጭማሪ ሀገር አቀፍ መሆኑን ጠቅሰው ጭማሪው ግን ተጨባጭ ምክንያት የለውም ብለዋል።
አማራ ክልል ባሉ ሁሉም አካባቢዎች የዘይት ዋጋ በዚህ ሳምንት በተለየ መንገድ ከዚህ በፊት በነበሩ ዓመታትም ሳምንታትም ወራትም ባልታየ ሁኔታ በሳምንት ውስጥ 40% ጭማሪ አሳይቷል። እኛም ስናጠና ማለት ነው። ለዚህ እንደ መነሻ የሚቀርበው ያው ምንጩ ያልተረጋገጠ ገና ይሆናል የሚሉ መላምቶች ናቸው። እንደሚታወቀው በሀገር ውስጥም ከሀገር ውጭም የጦርነት ሂደቶች አሉ። ከዚህ ጋር ተያይዞ ትክክል ነው ተብሎ ባይወሰድም ዘይት ከሚመጣባቸው አካባቢዎች ያለው ነባራዊ ሁኔታ ቀጣይ ይህን ያስከትላል በሚል ስግብግብ እሳቤነት የዘይት ዋጋ ጭማሪ ተጨምረዋል ማለት ነው። ይሄ ደግሞ ክልላዊ ብቻ አይደለም፣ ሀገር አቀፋዊ ጭምር ነው።
ያለ በቂ ምክንያት በአጭር ጊዜ እየተስተዋለ ያለውን ከፍተኛ የዋጋ ጭማሪ ለማርገብ እንደ ክልል በሕገ ወጥ ነጋዴዎች ላይ ከሚደረገው ቁጥጥርና ክትትል ባሻገር በሀገር አቀፍ ደረጃ ከንግድና ቀጣናዊ ትስስር ሚኒስቴር፣ ከአስመጭና ላኪዎች እንዲሁም ከሀገር ውስጥ የዘይት አምራች ድርጅቶች ጋር ውይይት እንደሚደረግ ምክትል ቢሮ ኃላፊው አቶ ፈንታው ፈጠነ ተናግረዋል። በጊዜያዊነትም የዋጋ ንረቱን ለመከላከል 6.4 ሚሊዮን ሊትር ዘይት ከየካቲት 28 2014 ጀምሮ በሁሉም የክልሉ አካባቢዎች በተመጣጣኝ ዋጋ ማሰራጨት ተጀምሯል ብለዋል።
በአጠቃላይ በክልሉ ወደ 6.4 ሚሊዮን የሚሆን የምግብ ዘይት በሁሉም በክልሉ ቀጠናዎች ለሚገኝ የህብረተሰብ ክፍል ደልድለን ለማሰራጨት በዝግጅት ላይ ነን። በተግባርም ተገብቶበታል ማለት ነው። አቅርቦቱም እያለ ያላግባብ የከዘኑ እና ያከማቹ ሰዎች ካሉ ደግሞ በመደበኛው የ inspection ና የ regulation ስራ በመከታተል አጥፊዎችን ከጸጥታ ኃይሉ ጋር ተቀናጅቶ በመስራት ይህንን ወደ ገበያው እንዲመጣ በማመቻቸት ችግሩን ለማስቀረት ጥረት ይደረጋል።
በገበያ ላይ የሚታየውን የምግብ ዘይት አቅርቦት ችግር ለመቅረፍና የውጭ ምንዛሬን ለማዳን ሲባል እንደ ፊቤላ፣ ደብሊውኤ፣ ቶፕ እና ሪችላንድ ያሉ ከፍተኛ የምግብ ዘይት አምራች ድርጅቶች በአማራ ክልል በምርት ስራ ላይ ይገኛሉ። ይሁን እንጂ የሀገር ውስጥ ፋብሪካዎቹ በውጭ ምንዛሬ እጥረት፣ በግብዓትና በኃይል አቅርቦት ችግር ምክንያት በአቅማቸው ልክ እያመረቱ አለመሆኑን የአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ የኢንዱስትሪ ዘርፍ ምክትል ቢሮ ኃላፊ አቶ ተፈሪ ታረቀኝ ተናግረዋል።
እነኚህ ኢንዱስትሪዎች አሁን ባለው ሁኔታ በሙሉ አቅማቸው እያመረቱ አይደለም ያለው። ለዚህ ደግሞ መሰረታዊውና ትልቁ ችግር የቅባት እህሎች አቅርቦት ችግር ነው። ሌሎች ምክንያቶች የሉም ማለት አይደለም። ለምሳሌ ፊቤላን ብንወስድ የኤሌክትሪክ የመቆራረጥ ችግር፣ ሌሎች የመሰረተ ልማት ችግሮችም ይታዩባቸዋል። እነዚያን መንግስት በማሟላት በኩል የሚታዩ መጓተቶች እየተሰራ ያለበት ሁኔታ ነው ያለው። እነኚህ እንደተጠበቁ ሆኖ ግን ሰፊውን ድርሻ የሚይዘው በሙሉ አቅማቸው ላለማምረታቸው የቅባት እህሎች አቅርቦት ነው።
የፋብሪካዎቹን የግብዓት ችግር ለመቅረፍም ፋብሪካዎቹ ለቅባት እህሎች ማምረቻ ተረክበው ከሚያለሙት መሬት ባሻገር ሌሎች ባለሀብቶች የቅባት እህልም በዘመናዊ መንገድና በከፍተኛ አቅም እንዲያመርቱ ጥረት እየተደረገ ነው ሲሉ ምክትል ቢሮ ኃላፊው ተናግረዋል።
በርካታ ባለሀብቶች ሰፋፊ የእርሻ ማሳ ወስደው እየሰሩ ያለበት ሁኔታ ነው ያለው። ከዚህ አኳያ አልፎ አልፎ የሚታዩ ችግሮች በሙሉ አቅም በተሰጡት መሬት ልክ የማልማት ክፍተት ነው በእኛ በኩል የምንገመግመው። ከአርሶ አደሩ የአስተራረስ ዘይቤ ያልወጣና ዘመናዊ ቴክኖሎጂዎችን የመጠቀም እንደ ባለሀብት mechanized በሆነ መንገድ የመጠቀም ጎደሎ ካልሆነ በስተቀር ባለን ቦታ ልክ አሁን ላይ ባለሀብት ያልያዛቸው የሰፋፊ የእርሻ ማሳዎች ክልል ውስጥ አታገኝም።
Either አርሶ አደር ይዞታል ወይም ደግሞ ባለሀብቱ ለኢንቨስትመንት በሚሆን ሰፋፊ እርሻዎችን በባለሀብቱ ተይዘው ድጋፍም እየተደረገላቸው፣ ድጋፍ ብቻ ሳይሆን በርካታ ማበረታቻዎች፣ ከጉምሩክ ቀረጥ ነፃ የሚያስገቧቸው የእርሻ መሳሪያዎች አሉ፣ ማሽኖች አሉ፣ ሌሎች ማበረታቻዎች አሉ። እነኚህም ማበረታቻ ማዕቀፍ ውስጥ ሆነው እያለሙ ያሉ በርካታ ባለሀብቶች አሉ በዚህ ክልል ውስጥ ማለት ነው። በዚህ አሁን በምናነሳው ጉዳይም ጋር ተያይዞ በቅባት እህሎች ላይ የሚያለሙ ባለሀብቶች አሉ። ያንንም promote በማድረግም የገቡትንም በመደገፍ በኩልም ተቋሙ የተጠናከረ ስራ እየሰራ ነው ያለው።
ለፋብሪካዎቹ የማምረት አቅም መዳከም ምክንያት የሆኑ ሌሎች የውጭ ምንዛሬና የኃይል አቅርቦት ችግሮች እንዲፈቱላቸውም ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን አቶ ተፈሪ ተናግረዋል።